ከተማ ላይ ቁጭ ብለን እገሌ ካፊር ነው፣ እገሌ ሙስሊም ነው፣ እገሌ ጀነት ነው፣ እገሌ ጀሃነም ነው ብለን መመደብ ይዘናል። በሰደቃው አልደረስንላቸው፣ እዚሁ ተከቧል ሰደቃችን። ስለዚህ በዳዕዋውም እየደረሱላቸው ነው፣ እያከፈሯቸው ነው። በሰደቃውም እየደረሱላቸው ነው፣ እያከፈሯቸው ነው። መን ልመስኡሉ አማም አላህ ዐዘ ወጀል ገደን ማን ነው በዚህ ጉዳይ ላይ ተጠያቂ ነገር? እነሱ ለምን ከፈራችሁ ሲባሉ ምን እንብላ፣ ማን ይቅበረን፣ ማን ያስተምረን፣ ኢስላም ምን እንደሆነ ምኑን አወቅነውና ነው ብለው ካሉ ነገ ላይ እኛን ሲጠይቀን ለምን አልደረሳችሁም ብሎ ሲለን ምንድን ነው ልናቀርብ የምንችለው? እነሱን ለማስተማር አንድ ዳዒ ገጠር ሂድና ዳዕዋ አድርግ፣ የዳዕዋ ዝግጅቱን ወጪ እኔ ሸፍናለሁ ምናምን ምናምን ብትል አንተ እኔ ምናምን ብንል ምናልባት ገጠር ላይ አንድ ዳዕዋ ለማዘጋጀት 50 ሺህ ብር እንኳን ላይወጣ ይችላል። በቃ ዳዕዋው ብቻ target ከተደረገ 50 ሺህ ብር እንኳን ላይወጣ ይችላል። እዚያ ውስጥ ግን በሺዎች የሚቆጠሩ ሰዎች ዳዕዋውን ሰምተው ምናልባት ለወር ለምናምን የሚሆናቸውን ስንቅ ይዘው ይሄዳሉ በዳዕዋ። እዚያ ውስጥ በመቶዎች የሚቆጠሩ ሰዎች ይሰልማሉ። በተለይ ደቡብ ላይ እያያችሁ ነው ሚዲያ ላይ። ዳዕዋ ላይ መድረስ አልተቻለ፣ በሰደቃው መድረስ አልተቻለ። በእንደነዚህ አይነት መዋሲሞች በረመዳንና በዓረፋ እንኳን ደርሰንላቸው ስጋ እንኳን አናቅምሳቸው ጎበዝ። ኢዘን እኽዋኒ የሰደቃ ጉዳይ ሲነሳ ሰፋ ተደርጎ ሊዳሰስ ይገባልና አሁን ላይ በተለይ በእነዚህ ቀናቶች ውስጥ እናቅምሳቸው። ብርቃቸው ነው ሐቢቢ፣ ብርቃቸው እንበል። ኡድሕያ አንድ በሬ ለሰባት ሆናችሁ ታርዳላችሁ አይደል? አሁን እዚህ ሰፈር ላይ ያላችሁ ሰዎች ያንን በሬ እናካፍለው ብላችሁ ብትሉ ለስንት ሰው ታካፍሉታላችሁ? ለ15 ሰው ማክሲመም። ያኒ በሰደቃ አስባችሁት ማለት በኡድሕያ ሰባት ሆናችሁ አረዳችሁት፣ በቃ አለቀ። እሱ የኡድሕያ ናጅር አገኛችሁ። ተማም። ከዛ ለሚስኪን እናካፍለው ስትሉ 15 ሰው ማክሲመም አይደል? እንደዛ ነው። ከዚሁ መስጂድ ማን እንደሆነ አላውቅም፣ አብዱ እዚህ ጋር የሚቀመጠው አምና I think 65 ሺህ ብር or 75 ሺህ ብር I don't know ረስቼዋለሁ። ልኮ ሲዳማ እኛ ሰፈር ላይ ለ46 or ለ45 ሰው እሱንም እልል እያሉ ደስ እያላቸው ነበር ያካፈልናቸው። አንድ በሬ 60 ምናምን ሺህ ብር የተገዛ በሬ ማለት ነው። አየህ ምን ያህል ብርቃቸው እንደሆነ። ከዚያ በላይ 45 46 ብያችኋለሁ አይደለም? የለም አንዳንድ ኪሎ ነው ማካፈላችሁ ብዬ 80ም ላድርገው ብዬ ብል ብርቃቸው ነው፣ ብርቃቸው ነው። አንድ የሚጎርሱትን ስጋ ማግኘታቸው ብርቃቸው ነው። ጎበዝ፣ እንደነዚህ አይነት ቤተሰቦችና ወገኖች ሞልተውናል። አሁን ላይ ካልደረስንላቸው በአሁኑ ሰዓት የኑሮ ውድነቱ አይደለም ስጋ ሊገዙ ቀርቶ ዱቄት እንኳን ሊገዙ የማይችሉ ብዙ ምስኪኖች ያሉበት ሀገር ላይ ነው ያለነው። እኛ ደግሞ ከተማ ቁጭ ብለን ኬክ እንቆርሳለን።